በቀናችለትና ጥመትን በሚያደርግ ሰው አትቅና። መንገድ ቀንታለታለች፣ ነገር ግን አካሄዱ ጠማማ ነው። በእግዚአብሔር ፊት ሻካራ መንገድ አለው። አትቅና። በመጀመሪያ እግዚአብሔርን እወቀው፣ ከዛ በእሱ ላይ እረፍና ተስፋ አድርገ በትዕግስት ጠብቀው። መንገድ የቀናለት ጥመትን የሚያደርግ ሰው ስትመለከት በዚህ ሰው ግራ እንዳትጋባ። ወገኖቼ፣ እግዚአብሔርን አውቀነዋል ወይ ብዬ የምናገረው በዚህ ምክንያት ነው። እግዚአብሔርን ያወቀ ሰው ዙሪያውን ተመልክቶ መስመሩን ሊያጣምም አይችልም። ከዚህ ክፍል እንደምንረዳው ጠማማ አካሄድ ያላቸው ሰዎች መንገድ ሊቃናላቸው ይችላል። እንደ እግዚአብሔር ቃል ያልሆነን መንገድ የሚሄዱ ሰዎች መንገድ ሊቃናላቸው ይችላል። ጥመትን እያደረጉ፣ ክፋትን እያደረጉ መንገድ ሊቃናላቸው ይችላል። የእግዚአብሔር ቃል ምክር ግን አንድ ነው። ለእግዚአብሔር ተገዛ፣ ከዛስ ተስፋ አድርገው። እኔ እግዚአብሔር ሆይ አንተን እየፈራው በጽድቅ እየኖርኩኝ ሙስና ልቀበል ብዬ እንደዚህ አላደርግ ብዬ ይኸው በድህነት ውስጥ ነኝ ያለሁት፣ ይኸው በባዶነት ውስጥ ነኝ ያለሁት፣ ከአንተ ውጭ አልሄድም ብዬ፣ ከማያምን ሰው ጋር በማይመች አካሄድ አልጠመድም ብዬ ይኸው እስከ ዛሬ ብቻዬን ነኝ አላገባውም ብላችሁ የተለያየ የህይወት ጥያቄ የምታነሱ ሰዎች እግዚአብሔር ዛሬ ይናገራል። አንድ ነገር ይናገራል። ምን ይላል እግዚአብሔር? ለእግዚአብሔር ተገዙ። እግዚአብሔር መገዛት የምንችለው እግዚአብሔርን እንደ እግዚአብሔርነቱ ስናውቀው ነው። እግዚአብሔር እኮ ለሳራ በእርጅናዋ ወራት ልጅ የሰጣት አምላክ ነው። በእኛና በሞት መካከል አንድ እርምጃ ቀረ እንኳን ብለን ብንል እግዚአብሔር ጣልቃ ገብቶ የሚያድን ነው። እግዚአብሔር የሞተውን የሚያስነሳ ነው። በእኛ የጊዜ ስሌት ውስጥ ገብተን በእኛ ደግሞ አቆጣጠር ውስጥ ሆነን እግዚአብሔርን ልናሳንሰው ከፈለግን ወገኖች እግዚአብሔርን አላወቅነው። እግዚአብሔርን የሚያውቅ ሰው በእግዚአብሔር ተስፋ አይቆርጥም። በእኛ የጊዜ ስሌትና ቀመር እግዚአብሔር አይመጣም። በራሱ ጊዜ ነገሮችን ያደርጋል። ነገርን በጊዜው ነው የሚለው፣ በጊዜያችን አይልም። በራሱ ጊዜ እግዚአብሔር ውብ አድርጎ ነገሮችን ይሰራል። እግዚአብሔርን እንወቀው፣ እሱ አምላክ ነው። የሞተን ነገር ያስነሳል፣ የተቆረጠን ነገር ይቀጥላል፣ የደረቀውን ያለመልማል፣ የወደቀውን ያነሳል፣ የታሰረውን ይፈታል። ተስፋ የተቆረጠበትን ነገር ተስፋ ይጨምራል እግዚአብሔር። ስለዚህ እግዚአብሔርን እንደ አምላክነቱ ስንረዳው በእኛ የጊዜ ቀመር ውስጥ አስገብተን እግዚአብሔር ሆይ አንተን ጠብቄ ከሰርኩኝ እንደዚህ ሆንኩኝ ብለን ልንል አንችልም። የጠማሞችን አካሄድ፣ እንደ እግዚአብሔር ቃል ያልሆኑ ምልልሶችን፣ economically የተሳካላቸው የሚመስል ሙስና ወስደው የተለያየ ነገር አድርገው ሰዎች የለመለሙ ከፍ ያሉ ቢመስለን እንዳትጨነቁ፣ ዛሬ ተረጋጉ ነው የምላችሁ። በእግዚአብሔር አቆጣጠር ውስጥ ነው ያለነው። በእግዚአብሔር ዘላለማዊ ኪዳን ውስጥ ነው ያለነው። ስለዚህ ዛሬ የምንለውን በእድሜ የተወሰነው ማንነታችንን ዘላለማዊውን እግዚአብሔር አምጥተን በእኛ የጊዜ አቆጣጠር ውስጥ ከማስገባታችን በፊት የእኛን ውስን ዕድሜ በእግዚአብሔር ዘላለም ውስጥ ስናስገባ የዛን ጊዜ በእግዚአብሔር ማረፍ ይሆንልናል። አልተቀደምሽም እህቴ። ጽድቅን ጽድቅን የምትይ ከሆነ፣ ጽድቅን ጽድቅን የምትል ከሆነ፣ እግዚአብሔርን እግዚአብሔርን የምትል ከሆነ አልተቀደምክም። እውነት ነው፣ ሰዎች ጥመትን እያደረጉ መንገድ ሊቃናላቸው ይችላል። እግዚአብሔርን በማወቅ ውስጥ ግን ማረፍ አለ። እግዚአብሔርን በማወቅ ውስጥ ግን ደግሞ ወገኖቼ ዙሪያችንን ተመልክተን አለመሸበር አለ። እግዚአብሔርን ስናውቀው እግዚአብሔር እግዚአብሔር ነዋ። እግዚአብሔር እንደኔ አይደለማ። በጊዜ አይያዝማ። ስልጣኑ ውስን አይደለማ። ስልጣኑ አይገረሰስማ። በዘላለም ዙፋኑ ላይ ያለ እግዚአብሔር ነዋ። ዛሬ አይደለም፣ በጣት ብልጫ የተሾመ አይደለም። የዘላለም አምላክ ነው እግዚአብሔር። ከኛ በፊት ከብዙ ሺህ ዓመታት በፊት በምድር ላይ ሲኖሩ ለነበሩ ለአባቶቻችን፣ ለእምነት አባቶች በቅርበት ሆኖ የረዳ፣ ዛሬም በዙፋኑ ላይ ያለ፣ የማያረጅ፣ ሞተ ተብሎ መርዶ የማይነገርለት ነው እግዚአብሔር። ስለዚህ እግዚአብሔር እንደ እግዚአብሔርነቱ ስንረዳ በእሱ ማረፍ ይሆንልናል። የአባቶቻችን አምላክ እግዚአብሔር፣ ተስፋ ያደረጉብን የማትረሳ የማትጥል እግዚአብሔር፣ አንተን ተስፋ አደርጋለሁ። ተስፋ የማደርግ ደግሞ በፍጹም መገዛት ውስጥ ሆኜ ነው። ለአንተ ቃል እገዛለሁ። ለተናገረኝ መንፈስ እገዛለሁ። እግዚአብሔር አንተ ሁሉን ማድረግ ትችላለህ። የሁሉ የበላይ ነህ። የህይወቴ ጌታ ነህ። ህይወቴን ለአንተ አስረክብሃለሁ። ነፍሴን ላድናት ከእጅ ተቀብዬ አላጠፋትም። ስለ አንተ ግን ነፍሴን እተዋለሁ። ስለ ጽድቅ ነፍሴን እተዋለሁ። ቃል ስላዘዘኝ እውነት ነፍሴን እተዋለሁ ብለን በእግዚአብሔር ላይ ተመርኩዘን በእግዚአብሔር ላይ ተደግፈን ወገኖቼ ህይወታችንን እንድንኖር እግዚአብሔር ሁላችንንም ይርዳል። ስለዚህ መዝሙረኛው ምን አለ? ለእግዚአብሔር ተገዛ፣ ተስፋም አድርገው። Rest in the Lord and wait Patiently በትዕግስት ጠብቀው፣ ኢየሱስ ያድናል። መንገድ በተቃናችለትና ጥመትን በሚያደርግ ሰው አትቅና ካለ በኋላ ውጤቱን ይነግረናል። እሱን ነግሬያችሁ አንብቤላችሁ ጨርሳለሁ። ከቁጣ ራቅ፣ መዓትን ተው፣ እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። እግዚአብሔርን ተስፋ የሚያደርጉ ግን እነሱ ምድርን ይወርሳሉ። ክፉ የሚያደርጉ ምን ይላሉ? ይጠፋሉ። ለጊዜው የተሳካላቸው ቢመስልም፣ ለጊዜው የለመለሙ ቢመስልም፣ ለጊዜው ከፍ ያሉ ቢመስልም ይጠፋሉ ካለ በኋላ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። እግዚአብሔርን ተስፋ እንድናደርግ፣ በእግዚአብሔር ላይ እንድንመካ ነው ዛሬ ይህንን ቃል እየተከፋፈልን ያለ ነው። ኢየሱስ ለዘላለም ጌታ። ገና ጥቂት ኃጢአተኛም አይኖርም። ገና ጥቂት መታገስ ነው የሚያስፈልገው ወገኖቼ። ዛሬ በቃ ተሳካላቸው፣ ከፍ አሉ፣ ለመለሙ ብለን ስንል ድንገት ስንመለከታቸው ይጠፋሉ። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚናገረው። ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውን አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋልና። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ይስቅበታል፣ ይመለከታል። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቷልና ይላል። ዛሬ ተጨነቅኩኝ፣ ኃጢአተኞች አስጨነቁኝ፣ የኃጢአተኞች ጡጫ በረታብኝ ብላችሁ የምትሉ ሰዎች እነግራችኋል። እግዚአብሔር ከሰማይ ይስቅባቸዋል። ለምን ከተባለ ቀናቸው ደርሷል። የኃጢአተኞች ቀን እንደደረሰ፣ መጥፊያቸው እንደደረሰ የምትረዱት በጻድቁ ላይ ጡንቻቸውን ሲያበረቱ ነው። ወገኖች ልንገራችሁ፣ ገሮች ግን ምድርን ይወርሳሉ ተብሎ እንደተጻፈ እግዚአብሔርን ተስፋ እናደርጋለን፣ ፊቱን እንፈልጋለን፣ በጽድቅ እንኖራለን፣ እንደ እግዚአብሔር ቃል እንወጣለን፣ እንገባለን። እግዚአብሔር ደግሞ ወደ ነገራችን ይመጣል። ወገኖቼ እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ እግዚአብሔርን ተስፋ አድርገን አናፍርም። እግዚአብሔርን ተስፋ የሚያደርጉ እነሱ ምድርን ይወርሳሉ ተብሎ እንደተጻፈ መውረስ ይሆንልናል። ይሄ ስሜታዊ ንግግር አይደለም፣ የእግዚአብሔር ቃል እውነት ነው።